መሀል እኔ ብዙ ጊዜ ወደዛ ጽሁፍ አልሄድም እና ብዙ ጊዜ በዛ በስራ በኩልም ወደዛ አልሄድኩም። እንዴት እንደነበራቸው ግንኙነታቸው በደንብ አላውቅም። ግን አንድ ጊዜ በተንቤን አካባቢ ወደ 76 ዓመተ ምህረት ነው፣ በ76 ነው አካባቢ አዜብ ወደ ኃይሎች ለመሄድ ትፈልጋለች። ኃይሎች ሂዳ ውጊያ ያለበት ቦታ እና ወደዛ ትሄዳለች። በቃ ተመልሳ እንደገና ተለምና ነው እምቢ እያለችው የምትሄድ እንደነበረች እና በስንት እየተለመነች ወደ እሱ ትመጣ እንደነበረች ነው የማውቀው።
ለመለያየት በመፈለግ ነው።
እና እሷ ምልህ ውጊያ ትፈልጋለች። ልክ በውጊያ እንዳለፉት ታጋዮች ለማለፍ ነው የምትፈልገው። የእሷ ታሪክ አይገናኝም፣ ከእሷ ጋር የሚወዳደር አይደለም በጀግንነት። እሷ ጎበዝ ነች። በተሰለፈችበት ወታደራዊ ኃይልም ምንም የደረሰባት ቅሬታ አልነበረም።
አቶ መለስ ቅሬታ ደርሶባቸው ነበር?
አቶ መለስማ ያው ታሪካቸው እንደዛ ነው። ውጊያ አይወዱም። አይሮፕላን ሲመጣ የሚገቡበት ቦታ ነው የሚጨንቃቸው።
መቼ ነው ቅሬታ ቀርቦባቸው የነበሩት? በተለይ በውጊያ ላይ ቅሬታ ቀርቦባቸው የነበረው በምን አይነት ሁኔታ ላይ ነበር?
የሚታየው በአድዋ ማን ነው አድዋ ለመግባት አንድ ኦፕሬሽን ተደርጎ ነበረ።
የባንክ ዘረፋው ነው።
ብዙ ጊዜም ዶክተር አረጋዊም ተጠይቆ የመለሰው ነው። እዛም ኃላፊነት የተሰጣቸውን ኃላፊነት ትተው መሸሻቸውና በዛ ደግሞ በታጋዮች መታሰር አለበት፣ ልክ በሞት እንደሚቀጣ መቀጣት አለበት ብለው በጣም የተነሳሱበት ጊዜ ነበረ። በነ ዶክተር አረጋዊ ነው ህይወቱ ሊድን የቻለው። እስከዛሬም ሊኖር አይችልም ነበር።
የሞት ፍርድ ተፈርዶባቸው ነበር። ማን ነው
ወደ ቅጣት ተለወጠ። አየህ፣ ሞት አንተ ጓደኞችን ጥለህ ሜዳ ላይ ከሸሸህ ልክ ለሞት ዳርጋቸው እንደሄድክ ነው የምትወሰደው። እና በዛን ጊዜ ግን ወገን አሳዩ የሚባለው በዚህ ነው። ታጋዮቹ ይሄ ትክክል ነው፣ አብሮ አደግ ስለሆኑ፣ በዩኒቨርሲቲም አብረው የተማሩና የሚተዋወቁ ስለሆኑ፣ እንደገና ደግሞ የአንድ አውራጃ ስለሆኑ ያ ሞት ፍርድ የሚባል ነገር በጓደኝነት ተለወጠ። ይሄ አድልዎ ነው በማለት ነው። አንዳንድ ጊዜም ወደ አውራጃነት ትርጉም የሚሰጠው በዚህ ነው። ግን ሞት የሚያስፈልገውን ወደ ቅጣት ወስደው ቀጥተውታል። በቅጣት ታልፏል ማለት ነው።
ወደ ወይዘሮ
ሌላ ጊዜም አዳሮ የሚባል ቦታም ውጊያ ነበረ። እንዲያውም ኳዳ ነበራችን። እንግዲህ ኳዳ ታውቀዋለህ፣ እዚህ እናስራለን እና ውሃ የነበረው እና ጦርነት ሲሮጥ ጥይት መጥቶታል መሰለኝ ኳዳው እና ሲፈስ ውሃው ደም የፈሰሰ መሰለውና ሞትኩኝ ብሎ ወደቀ።
የውሃ
እና በዚህ ጊዜ እነ ዶክተር አረጋዊ እንዴ የት አለ ቢሉ ጥይት የለ ምናምን የለ፣ ኧረ እባክህ ደህና ነህ የነካ ነገር የለም ተብሎ ነው። እና ግን የሚያሳዝነው አንድ ጊዜም አሁን ይሄ ተራራ ያንቀጠቀጠ በሚል መጽሐፍ ከኢዲዩ በነበረበት ውጊያ ማነው አቶ ስዩምም መሪ ሆነው ሲያዋጉ እንደቆሰሉ ተደርጎ ነው ታሪኩ የቀረበው። ግን ያ ጦርነት ያ የነበረው ውጊያ ከኢዲዩ ሲመራው የነበረ ግደይ ዘርአጽዮን ነው። እሱ እንዲያውም ውጭ ሀገር ኖሮ እንዳጋጣሚ ነው ከኛ ጋር የመጣውና እንዲያውም ወደ ተቀላቀል ሲባል በውጊያ በጎኔ ነው የነበረው እኔ ጋር እና አብረን ነው ስንገባ ያው ጥይቷ በቀጥታ በራሱ ዝቅ ብትል በጣም አደገኛ ነበረች። በቃ በዚህ ሄዳ ጠጉሩን ብቻ ላጭታ ሄደች። ከዛ በኋላ ያው ትንሽ ወረቀት ማነው ጨርቅ ተደርጎበት ስራውን የቀጠለ። እንዲያውም ማነው ናላውጥ ማነው ይሄ አጥንቱ ተሰብሮ እንዲህ ሆኖ መሪ ነበር ምናምን ተብሎ ሲጻፍ ኧረ እባካችሁ መሪነት አልነበር። እኔ ደፋር ነው ስዩም በዛ አላማው በውጊያ በገባው ውጊያ ወደ ኋላ ሲል አላየሁትም፣ በዛ አልጠረጥረውም። እና መለስ እና እሱ የተለዩ ናቸው። ግን ታሪክህ ያለ ታሪክህ ሲሰጥህ አይደለም፣ ትክክል አይደለም፣ ይታረም ነው መባል ያለበት። እና ግን አዎ።
በትክክል።